እንኳን አደረሳችሁ። እዚህ ድረስ ጋብዛችሁኝ የፕሮግራማችሁ ተከታታይ እንደሆን ወይም ደግሞ ታዳሚ እንደሆን ስላደረጋችሁኝ እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁኝ። እኔ በበኩሌ ብዙ የምለው ነገር የለም። ድምፃዊ ከመናገር ወይ ከንግግር ይልቅ መድረክ ላይ perform እያደረገ የሚፈልገውን መልእክት ከማስተላለፍ አኳያ ቢናገር፣ መልእክቱን ቢያስተላልፍ፣ ከአድናቂዎቹ ጋር እየተጫወተ የሆድ የሆዱን መድረክ ላይ ቢያወጣው ይሻላል ብዬ ስለማስብ ብዙ የምለው ነገር የለኝም። ምናልባት ከእናንተ የሚመጣውን ነገር ለማስተናገድ ዝግጁ ነኝ። በዋናነት ግን የዚህን ያህል ጊዜ ያው በነ ሳሚም በነ አዶኒክም እንደተገለጸው 11 ማነው 11 አመት የመቆየቴን ያህል ጥሩ ነገር ይዤ መጥቻለሁ ብዬ አስባለሁኝ። በጥሩ ሁኔታ ተቀብላችሁኛል ብዬም አስባለሁ። ለዛም አመሰግናችኋለሁ። ከአሁን በኋላ ግን የዚህን ያህል ጊዜ እንደማልቀጣችሁ እንደ እግዚአብሔር ፍቃድ ተስፋ አደርጋለሁኝ። ቶሎ ቶሎ እመጣለሁኝ ማለት ነው። እድሜና ጤና ይስጠኝና በተረፈ ከእናንተ የሚመጣውን ነገር ለመቀበል ዝግጁ ነኝ። አመሰግናለሁ። አመሰግናለሁ። ምናልባት እንግዲህ ካለኝ ልምድ አኳያ ትንሽ ቶሎ ቶሎ እየተጠየቅኩ ያሉትን ጥያቄዎች ሳልመዘግባቸው አልፌያቸው ከሆነ አጥብቄ ይቅርታ መጠየቅ እፈልጋለሁ። አብዛኛውን ግን የያዝኩት ይመስለኛል። ከ40 በላይ ስራዎች እንዳሉ ይታወቃል። እና እነሱን ስራዎች በቅርቡ expect እናደርጋለን ወይ እንጠብቃለን ወይ ለሚለው ነገር ምናልባት በመግቢያዬ ላይ እንደተናገርኩት ከአሁን በኋላ 11 አመት ያህል አልቀጣችሁም የሚለው ነገር መልስ ይመስለኛል። ስራዎቹን እንግዲህ የተዘጋጁ ስራዎች አሉ፣ ማስተራቸውም የተያዙ ስራዎች አሉ። ጊዜውን የሚመስሉ ስራዎችን ደግሞ አንድ ላይ ቀላቅለን ከሙዚቃ ባልደረቦቼ ጋር የማወጣው ይሆናል። Exactly ቀኑን ግን ለመናገር አሁን ያስቸግረኛል። ዞሮ ዞሮ ግን ረጅም ጊዜ ይወስድብኛል ብዬ አላስብም። በሁለተኛነት ከኮንሰርቱ ምን ትጠብቃለህ ከአድናቂዎችህ ለሚለው፣ አድናቂዎቼም ከእኔ እኔም ከአድናቂዎቼ የምንጠብቀው ነገር እንደሚኖር ተስፋ አደርጋለሁኝ። እሱ ትንሽ ከ surprise ኡ ጋር አብሮ ቢጠቃለል ደስ ይለኛል። እንግዲህ የዛ ሰው ይበለንና ቆንጆ ጊዜ ነው። ትልቅ ፍቅር እጠብቃለሁ ብዬ አስባለሁኝ። ጠቅለል ለማድረግና ለመመለስ ያህል አደራ ብለህ ከጋሽ ማህሙድ ጋር በመስራትህ ምክንያት እሱን እንደ ወጣት አርቲስት ተቀብለሃል የሚል ጥያቄ ነው። በነገራችን ላይ አደራ የሚለው ዘፈን ከአርቲስት ማህሙድ አንጋፋዎቹ እድሜ ባሉ የእድሜ እኩያዎቹ ወይም የስራ ባልደረቦቹ እሱን በመወከል እንግዲህ በዚህኛው ዘመን ደግሞ ካለነው ከወጣት አርቲስቶቹ እኔን እንግዲህ ተወካይ በማድረግ አብረን በጋራ የሰራነው እንጂ specifically ጋሽ ማህሙድ ለጎሳዬ ብቻ የሰጠው አደራ ዘፈን አይደለም ብዬ መናገር እፈልጋለሁ። ይህ አደራነቱ አንጋፋ ድምፃውያን ለሙዚቃ እየተሰደቡ፣ እየተረገሙ፣ እየተወገዙ ያንን ሁሉ ዋጋ የከፈሉ አንጋፋ ድምፃውያን ለእኛ ዛሬ በኩራት እንድንሆን ምክንያት ለሆኑን ለወጣት አርቲስቶች በአጠቃላይ አደራነቱ እንዲሆን ከማሰብ ጭምር ነው እንጂ individually የሆነ ነገር አይደለም ብዬ መናገር እፈልጋለሁ። የተከፈለ ክፍያ ለቁጥር በጣም ብዙ ከመሆኑ የተነሳ መቁጠር እጄን ደክሞኝ ነው የመጣሁት እና ለመግለጽ እቸገራለሁኝ። ለጊዜው ይህንን ቁጥር ባልፈው በጣም ደስ ይለኛል። ቪዲዮ ክሊፖች እየሰራህ ነው ወይስ የተሰራ አለ ለሚለው፣ ምናልባት ከረጅም ጊዜ በኋላ ምናልባት ካልተሳሳትኩኝ የመጨረሻ ቪዲዮ ክሊፕ የሰራሁት ከጋሽ ማህሙድ ጋር አደራን ነው። ከዛ በኋላ እንግዲህ አሁን ሁለት ሶስት ክሊፖችን ሰርቻለሁኝ። አንደኛው ዘፈን በቅርቡ የሚለቀቅ ይሆናል። እሱን በእርግጠኝነት መናገር እፈልጋለሁ። ሌላውን ግን በሂደት የምለቀውና ጋር በድምጽ ብቻ ሳይሆን እንደዚህ በምስልም ልገናኝ እኔም ፈቃደኛ ስለሆንኩኝ በደስታ እሱን እንግዲህ በፍቅር በትዕግስት እንድትጠብቁኝ እንግዲህ መጠየቅ እፈልጋለሁኝ። አመሰግናለሁ።
እንግዲህ አስቀድመን ጎስሽን ያው ማስተዋወቅ ባይጠበቅብንም እንደ ደንቡ ግን ጥቂት ነገሮች ወደኋላ መለስ ብለን ማየት ይጠበቅብናል። ጎሳዬ ተስፋዬ እንግዲህ ከልጅነቱ በትምህርት ቤት ነው የሙዚቃ ፍቅር የነበረውና ትምህርት ቤት ባሉ የተለያዩ ክበባቶች ውስጥ ጽኑ ተሳትፎ ነበረው። መርካቶና አካባቢዋ ላይ ደግሞ ከዛ በኋላ በተለይ በመስተዋት ክበብና በሌሎችም ክበባቶች በጣም የሚጠቀሱ ተወዳጅ ድምፃውያኖች በአሁኑ ሰዓት ላይ በኢትዮጵያ ሙዚቃ ላይ የሚጠቀሱ ተወዳጅ ድምፃውያን ጋር አብሮ እየሰራ ራሱን ወደ ማወቅና ወደ መግለጽ ገብቷል። እንግዲህ ባሳለፈው የሙዚቃ ሕይወት ውስጥ አምስት የሙዚቃ አልበሞችን ጎሳዬ ተስፋዬ አበርክቶልናል። ጎሳዬ ተስፋዬ እንግዲህ በክበባት በሚጫወትበት ጊዜ አንዳንዴ እንደዚሁ በተለያዩ መድረኮች ላይም ሸነጥ ሲያደርገው በጣም የሚወዳቸውን የቴዎድሮስ ታደሰና የሙሉቀን ዜማዎችን በመዝፈን ይታወቃል። እዛ ላይ ነው እንግዲህ ትልቅ የድምፅ ብቃት አስገራሚ የሆነ ተሰጥኦ እንዳለውም በተለያዩ መድረኮች ላይ ማሳየት የቻለው። እንግዲህ ከዛ በኋላ ወደ ራሱ ስራ ሲገባ እንግዲህ ከነ አበበ መለሰ ጋር መጀመሪያ ላይ እንግዲህ ሶፊ የሚለውን አልበም ነው ያደረሰው። የመጀመሪያው አልበም እሱ ነው እንግዲህ አይኑን የገለጠበት፣ ድምፁን የሞረደበት፣ እንደዚሁ ደግሞ ተስፋ እንዳለውም ያሳየበት ነው። ከዛ በመቀጠል Take Five የተሰኘው 5 ለ5 የተሰራው ስራ ማለት ነው። እዛ ስራ ላይ ደግሞ እንግዲህ ጎሳዬ በትክክልም ትልቅ አቅም እንዳለው ያየንበት አልበሙን ነው ማድረስ የቻለው ከአምስት ድምፃውያን ጋር ሆኖ። እዛ ላይ እንግዲህ አራዳን ጨምሮ በጣም የሚወደዱ ስራዎች አሉ። ከዛ በኋላ ደግሞ ከአሌክስ ጋር የተሰራውና በመላው ኢትዮጵያ በትክክልም በቃ ትልቅ አቅም ያሳየ፣ በወቅቱ ደግሞ እጅግ በጣም ተወዳጅ ለመሆንም የበቃ ስራ መስራት ችለዋል። ኢቫንጋዲ የአልበሙ መጠሪያ ነበረ። በኢቫንጋዲ አልበም ላይ በጣም የሚወደዱ ስራዎች፣ ዘመን የማይሽራቸው፣ ዘመን ተሻግረው ዛሬም ድረስ የምንሰማቸው፣ ደግመን ደጋግመን የጎስሽ ድምፅ ይገርማል እውነትም ያለበትን ስራ ማበርከት ችሏል። ከዛ በኋላ ሳታማኸኝ ብላ ነው። እዛም ላይ ደግሞ ጎሳዬ በደረጃው አድጎ በድምፁ በስሎ እጅግ በጣም ትላልቅ የሆኑ ሀሳቦችን አንስቶ ያየነው ነው። ከዛ አለፍ ብሎ ደግሞ 11 ዓመታትን አስጠብቆናል። እንግዲህ ከዚህ በኋላ እንደዛ እንደማያስጠብቀን ተደጋጋሚ ሲገልጽ ነበረ። ሲያምሽ ያመኛል አልበሙን አድርሶናል። እንግዲህ ሲያምሽ ያመኛል አልበም ላይ በጣም በሳል የሆኑ ግጥሞች፣ በጣም የሚገራርሙ ሀሳቦች፣ እንደገና ደግሞ በጎሳዬ የምናውቀው ልዩ ክህሎትና ያቺ ጣፋጭ ድምፅም ተገልጻበታለች። ከዚህ በኋላ ነው እንግዲህ ይህንን የሙዚቃ ኮንሰርት እዚህ ለመስራት አዲስ አበባ ውስጥ አንድ ብለን እንጀምር። ከዛ በኋላ ደግሞ በተለያዩ ክልሎችም የጎስሽ አፍቃሪዎች ናቸው። ምናልባት ከዚህ በፊት ክልል ላይ የመስራት አጋጣሚ ብቻ ሳይሆን አዲስ አበባም ብዙ የመስራት አጋጣሚ አልነበረም። ስለዚህ እነኚህን ሁሉ የሚያካክስ ከቀደምቶቹም ከአሁኖቹም ስራዎች መስራት የሚቻልበትን ሁኔታ ለመፍጠር ነው እንግዲህ አንድ ብለን ሚያዝያ 26 የዳግማ ትንሳኤ ዋዜማ በጊዮን ሆቴል ይህንን ፕሮግራም ወይም የሙዚቃ ኮንሰርት የምናዘጋጀው። ስለ ጎስሽ ሌላ ተጨማሪ ነገሮችን ለማውራት ጎስሽ ለሙያ ትልቅ ክብር የሚሰጥ ነው። ብዙ እንዲነገርለት አይፈልግም። ስራው ሁሉንም ነገር እንዲገልጽለት ነው የሚፈልገው። ግን እኛ ደግሞ እንደ አዘጋጅና እንደ promoter ይሄንን ነገር በደንብ አስረግጠን መናገር ያየነውም የሰማነውም እናንተም በሂደት የተመለከታችሁት ነገር ስለሆነ የሚደበቅ ስላልሆነ ይህንን እናነሳለን። ሙያዊ ስብዕና፣ ሙያውን አክብሮ የመስራትና በትክክል ተሰጥቶት የሚሰራ በመሆኑ ደግሞ ውጤታማ ለመሆን ችሏል። እንግዲህ ሀገራችን ውስጥ በጣም በጣት የሚቆጠሩ የሚጠቀሱ ከፊት ረድፍ ላይ ካሉ ተወዳጅ ድምፃውያኖች መካከል አንዱ ጎሳዬ ተስፋዬ ነውና ይህ የሙዚቃ ኮንሰርት በጣም ከበርካታ ዓመታት በኋላ ተናፍቆ የሚገኝ ነው። ተናፋቂው ድምፅ ደግሞ በመድረክ በሚገርም ብቃት የሚቀርብበት እንደመሆኑ ይህንን እንግዲህ በጉጉት ለማግኘት ነው። ጎሳዬ በማህበራዊ ኃላፊነቶች ላይ በጣም በርካታ ስራዎችን ይሰራል።
የሚነገሩም የማይነገሩም ስራዎች ሊሆኑ ይችላሉ። አብዛኛው በበጎ አድራጎት ስራዎች አይነገሩም። በሙዚቃ ግን የገለጻቸው በጣም የሚነገሩ ስራዎች አሉ። ለምሳሌ ከድሬዳዋ ጎርፍ ጋር በተያያዘ የሰራው ስራ እስካሁን ድረስ በመላ ኢትዮጵያ ልቦች ውስጥ ተቀምጧል። በርካታ እርዳታዎችም በዛ ዘፈን ሳቢያ እንዲሰበሰቡ በወቅቱ በማስቻልም ትልቅ ነገር ሰርቷል። እንደዚሁ ደግሞ HIV በሀገራችን በጣም ሰፊ በነበረበት ወቅት ላይ በዛም ጊዜ ደግሞ ማለባበስ ይቅር ከሌሎች አርቲስቶች ጋር ኃላፊነቱን ተወጥቷል። እንደዚሁ ደግሞ በበጎ አድራጎት የተለያዩ የሙዚቃ ኮንሰርቶች ላይ ጥሪ በተደረገለት በሀገር ውስጥም በባህር ማዶም የስራ አጋጣሚዎቹ እነኚህን ነገሮች መከወን ችሏል። ከዛ በተለየ ደግሞ በግሉ እሱና ባለቤቱ ገኒ የተለያዩ የበጎ አድራጎት ስራዎችን ሁልጊዜም ይሰራሉ፣ በበዓልም ባዘቦትም። ስለዚህ እንግዲህ በበጎ አድራጎት ስራዎች ላይ አርቲስቶቻችን የሚሰጡት አንደምታ ትልቅ ተጽዕኖ ፈጣሪ ነውና ለሌሎቹም የሚበረታታ ወይም አርአያ ሊሆን የሚገባ ነው። ይሄንን ማንሳት አለብን ብለን ነው። ከዛ ውጭ እንግዲህ እንደ ሀገር ደግሞ ጎስሽ ሀገሩን በጣም ይወዳል፣ ግን ለማንም አይወግንም። ስለ ሀገርና ስለ ሀገር ነው የሚያስበው። እነኚህ ነገሮች ላይ ስለ ሀገሩ ጉዳይ አንዳንዴ መከፋት ሲኖር በጣም ስሜቱ ይጎዳል። ደስታም ሲኖር የዛው ስሜት አካል ሆኖ ነው። እንግዲህ ወገን ተሰብሰቡ የሚለው ስራ የዚሁ መገለጫ ነው። እንግዲህ ወደ ሚሊኒየም አካባቢ ወደ ኋላ ሄድ ብለን ታሳቢ ስናደርግ ጎስሽ በሙዚቃ ሕይወቱ ከሰራቸው በላይ ወደፊት የሚሰራቸው እንደሚበልጡ እናምናለን። እንግዲህ ይህንኑ ተወዳጅ ድምፃዊ ይዘን ነው በሙዚቃ ኮንሰርቱ የምንቀርበውና የሙዚቃ ኮንሰርቱ ምን ይመስላል፣ እንዴት ነው የዝግጅቱ ሁኔታ የሚለውን ደግሞ የሀበሻ ዊክሊ managing director አቶ አዶኒክ ወርቁ አጭር ነገር የሚነግሩን ይሆናል። አመሰግናለሁ።
ስለመጣችሁ እናመሰግናለን። አዶኒክ ወርቁ እባላለሁ፣ የሀበሻ ዊክሊ managing director ነኝ። ያው ዛሬ የተገናኘነው ያው የጎሳዬ ተስፋዬን የመጀመሪያውን ኮንሰርት አዲሱ አልበም ሲያምሽ ያመኛል በሚል ርዕስ የሚዘጋጀውን ኮንሰርት በተመለከተ አጠር ያለ ጋዜጣዊ መግለጫ ለመስጠት ነው። ያው ሀበሻ ዊክሊ እንደምታውቁት በ event industry ላይ ኢትዮጵያ ውስጥ ከፍተኛ ተጽዕኖ እየፈጠረና ትላልቅ event ኦችን እየሰራ የሚገኝ ድርጅት ነው። እንዲሁም በዚህ አሁን በቅርቡ እየተከናወኑ ያሉ የገናና እንዲሁም አሁን እየተከናወነ ያለ የፋሲካ የባዛር ኤክስፖ በኤግዚቢሽን ማዕከል በጣም በደማቅና በስኬት እየተከናወነ ይገኛል። So ከጎሳዬም ጋር ደግሞ ያው በጣም ለየት ያለና ደስ የሚል partnership deal ፈጥረን እየሰራን እንገኛለን። በዚህ አጋጣሚ የአዲስ አበባው ኤግዚቢሽን፣ I mean የአዲስ አበባው ኮንሰርት የመጀመሪያችን ኮንሰርት ነው እንጂ የሚሆነው ቀጣይም በመላው ሀገሪቱ እየተዘዋወርን ለመስራት እቅድ ይዘናል። ይህን ኮንሰርት በተመለከተ፣ የአዲስ አበባ ኮንሰርት በተመለከተ የኮንሰርቱ የሚዘጋጅበት ቦታ ጊዮን ሆቴል ነው። ያው እንደምታውቁት ጊዮን ሆቴል ከተማችን ላይ ያለ center እና አየሩም የሚስማማ ጥሩ ቦታ ነው። ለዛ ነው የተመረጠው። እንዲሁም ከፍተኛ ሰው የመያዝ አቅም አለው። ኮንሰርቱ የሚዘጋጀው የዳግማዊ ትንሳኤ ዋዜማ ሚያዝያ 26 ነው። ምናልባት ከዚህ ጋር በተያያዘ 27 የሚል ትንሽ mistake የፈጠሩበት አጋጣሚ ነበር ሚዲያ ላይ። እሱን በዚህ አጋጣሚ በደንብ እንድናርመውና በ26 መሆኑን በደንብ እንዲያዝልን። ፕሮግራሙ የሚከፈተው ያው ከፍተኛ crowd፣ ከፍተኛ ተሳታፊ ይገኛል ብለን ስለምናስብ ኮንሰርቱ ላይ በጊዜ ነው በሩን የምንከፍተው። 11 ሰዓት ላይ ይከፈታል በሩ። ያው ኮንሰርቱ ግን ወደ 3 ሰዓት ገደማ እና እስከ 4 ሰዓት ድረስ ይጀምራል ተብሎ ይጠበቃል። የኮንሰርቱ መጠሪያ ሲያምሽ ያመኛል ነው ያለው። ምክንያቱም የአልበሙ መጠሪያ ስለሆነ አልበሙን በደንብ promote ማድረግ ስለምንፈልግ፣ እንዲሁም ሲያምሽ ያመኛል ደግሞ ትልቅ meaning አለው። ከፍቅርም አልፎ ሀገርንም ሁሉንም የሚነካ ትልቅ መልእክት ስላለው ነው። አጠቃላይ የኮንሰርቱ ሁኔታ ይህን ይመስላል። ኮንሰርቱ ለየት የሚያደርገው ምንድነው ብንል ያው ቅድም ሳሚም ጠቅሶታል። ጎሳዬ ተስፋዬ almost አልበሙን ከሰራ፣ ኮንሰርትም አዲስ አበባ ውስጥ official የራሱን ኮንሰርት ከሰራ ከ10 ዓመት በላይ ሆኖታል። ስለዚህ ለመጀመሪያ ጊዜ ይህን ታላቅ አርቲስት ከአድናቂዎቹ ጋር ማገናኘቱ የራሱን የቻለ አዲስ ነገር ነው፣ ትልቅም ነገር ነው። ሌላኛው በጉጉት የሚጠበቀው ይህ ኮንሰርት በአመት ውስጥ ከተዘጋጁ፣ እስካሁን እንግዲህ አዲስ አበባ ውስጥ በዚህ ዓመት ከተዘጋጁ ኮንሰርቶች ውስጥ ትልቁ እንደሚሆን ይጠበቃል። ያው በጉጉት ብዙ ሰው እየጠበቀው ነው ይህን ኮንሰርት። ከ15,000 እስከ 20,000 ሰው ይህንን ኮንሰርት ይታደማል ብለን expect እናደርጋለን። ከዚህ ጋር በተያያዘ ከፍቃድ ጋር የተያያዙ ጥያቄዎች ያው በውስጥ መስመር ጥያቄዎች ይነሱልን ነበረ። በዚህ አጋጣሚ ያው የከተማው መስተዳድር በጣም ማመስገን እንፈልጋለን። ፍቃዱን already ተቀብለን
ግን ደስ ይለናል። የአዲስ አበባ ቱሪዝምና ቢሮ ባህል ቢሮ አዎ ኃላፊ እንዲሁም ከንቲባውንም በጣም ማመስገን እንፈልጋለን። በዚህ አጋጣሚ ከመግቢያ ትኬት ጋር በተያያዘ ደግሞ ሌላው አዲስ ነገር ይዘን የመጣነው ሁኔታ ነው ያለው። በተቻለን አቅም ትንሽ ያው የ time ጥረቶች አሉ፣ ግን እየሰራንበት ያለነው ሙሉ ለሙሉ ዲጂታል እንዲሆንና ትኬቶቹ በአጠቃላይ በባንክ ተሽጠው entrance ላይም ስንገባ እንዲሁ digital system introduce የምናደርገው አለ። ትንሽ ሚስጥር ይደረግልን በሱ ላይ እየሰራንበት እንገኛለን። ባንኮቹ አሁን ሁለት እጩ ባንኮች አሉን፣ ንግድ ባንክና ዳሽን ባንክ ጋር በ CBE ብር እና በአሞሌ ክፍያ እያወራን እንገኛለን። ያው በቅርቡ almost እስከ አርብ ድረስ conclude አድርገን ቅዳሜ ትኬት ለመጀመር ስለምናስብ እናሳውቃለን በሚዲያ። ሌላው ኮንሰርቱ ለየት የሚያደርገው ነገር ያው እንደተለመደው ኮንሰርት ብዙ ጊዜ ሲዘጋጅ stage setting ኡ የተለመደ ነው። የተለመዱ ኮንሰርት setting ኦች ነው የምንጠቀመው። አሁን በተቻለን አቅም ከማክ ከሚባል ማክ የ sound እና light provider ሀገር ውስጥ የሚሰራ company ነው። አዳዲስ እቃዎችን አምጥቷል። ከእሱ ጋርም collaborate አድርገን አዲስ ነገር ለመፍጠር በጣም እየሰራንበት ነው። የ stage look ኡም light setting ኡም ሁሉም ነገሮች አዲስ ነገር ይዘን ለመምጣት እየሰራንበት ነው። ከዛም በተጨማሪ ብዙ ጊዜ ኮንሰርት ሲዘጋጅ አርቲስቱ ሙዚቃውን ሲያቀርብ light system ኡ አጠቃላይ የ stage ድባቡ አንድ ላይ ያለመሄድ ችግሮች ይስተዋላሉ። ውጭ ሀገር በጣም ነው የሚሰራበት። በእያንዳንዱ ሙዚቃ ራሱን የቻለ ብዙ ስራ ይሰራል ሲቀርብ እና በዚህም ፕሮግራም ላይ አርቲስቱ ከሚሰራውን ስራ ከ sound system ኡ ከ light system ኡ ጋር ሁሉም ነገር sync አድርጎ በጥሩ መልኩ እንዲሰራ እየሰራንበት ነው። እሱም አዳዲስ ነገሮች ታያላችሁ ብለን እናስባለን። በተጨማሪ ሌላው ትልቁ ነገር ደግሞ surprise ኦች አሉን። ያው surprise ስለሆነ አይነገርም እንጂ ብዙ surprise ኦች ከአርቲስቱ ጋር በተጨማሪ የሚቀርቡ መድረክ ላይ የሚቀርቡ ትላልቅ ስራዎች ይኖራሉ። እሱንም በጉጉት ይጠበቃል። ሌላኛው የዚህ event ተጨማሪ feature ኦች የበጎ ስራ ያው እንደምታውቁት ሀበሻ ሁሌም ጎሳዬም በጣም በርካታ ዓመት ሲሰራበት የኖረ ጉዳይ ነው። ያው እየተወያየንበት ነው። እንዳልኳችሁ ከአዲስ አበባም ውጪ አገር አቀፍ tour እናደርጋለን። አጠቃላይ event ኡ ካለቀ በኋላ ሊሆን ይችላል ምናልባት የምናሳውቀው ምን ያህል support እንደምናደርግ። I think የቀረኝ አንድ ሁለት point ነው። ከበጎ አድራጎት ስራ ጋር በተያያዘ ለስራ አመቺ የሚሆን ከሆነ እና ከተቻለ የመግቢያውን ቦታ ላይ በትልቁ ታዳሚዎች ሊዝናኑ ሲመጡ at same time የተቸገሩ ወገኖቻችንም እንዲያስቡ የተወሰነ contribution እንዲያደርጉ እኛም promote ለማድረግ እያሰብን ነው። ከዛ በተጨማሪ በአዘጋጁና በጎሳዬ በኩልም የሚደረግ ነገር ይኖራል። በቅርቡ እናሳውቃለን። በስተመጨረሻ የትኬት ዋጋ ጋር በተያያዘ ያው እንግዲህ እንደ አዘጋጅ በደንብ እናተርፍበት በጣም ዋጋው ቢወደድ ደስ ይለን ነበር። ግን ያው ሰፊ ህዝብ እንዲገኝ እንፈልጋለን። ሁሉም ሰው ጎሳዬ እንዲያገኘው ስለምንፈልግ ከተማሪዎች ጀምረን ለተማሪዎች 299 ብር፣ ለመደበኛ 399 ብር ቀድሞ ለሚገዙ፣ ከዛ ደግሞ በበር ላይ 499 ብር፣ VIP 899 ብር አድርገነዋል። በጣም relatively በጣም fair price ኦች ናቸው፣ ዋጋዎች ናቸው። እነዚህ ትኬቶች የማተሚያው ስራ almost እየተጠናቀቀ ነው። የ security feature ኦች እየተጨረሱ ስለሆነ ነው። ምናልባት ከስቅለት በኋላ ባለው ቅዳሜ ትኬቱን መሸጥ እንጀምራለን ብለን እቅድ ይዘናል። ቢገፋ ግን ሰኞ በእርግጠኝነት ይጀመራል። በሁሉም አዲስ አበባ ውስጥ ባሉ በሁሉም ሞሎች ላይ ይከናወናል። እንዲሁም ቅድም በጠቀስኳቸው ባንክ ከሁለት አንዱ ባንክ ውስጥ በሁሉም branch ላይ ይሸጣል። ለመጥቀስ ያህል ኤድና ሞል፣ ሞርኒንግ ስታር፣ መድኃኒዓለም ሞል፣ ኤቪ ክለብ፣ ፍሬንድሺፕ ሞል፣ ሴንቸሪ ሞል፣ ላፍቶ ሞል፣ ሮሚና ሬስቶራንት፣ ኢን ኤንድ አውት በርገር፣ ሮቢ በርገር፣ ካፒታል ሆቴል፣ ሂልተን አዲስ ሆቴል፣ ሸራተን አዲስ ሆቴል እና ጊዮን ሆቴል ላይ ትኬቶቹ ይገኛሉ። ይህን ፕሮግራም ደግሞ በ partner support ያደረገን ቢጂአይ ኢትዮጵያን ነው። እሱን በጣም እናመሰግናለን። Thank you። Stage setting ኡን የዛን ጊዜ ስንመርጠው ያው አዲስ ነገር ለመፍጠር ፈልገን ነው። ሁሌ የተለመደው በዛኛው side ስለሆነ ለመለወጥ አስበን ነበረ። ለ VIP ም ይመች ነበር፣ በእርግጥ ይመች ነበር። አሁን ግን የምንጠቀመው የተለመደው ነው። ከበር ስንመጣ ፊት ለፊት ያለውን stage ነው። ምክንያቱም ከፍተኛ crowd ስለሚመጣ ወደ ጎንም ወደ ኋላም እስከ በር ድረስ መጠቀም ስለምንችል በዛ መልኩ ነው የምናደርገው። Stage ግን የ VIP ውን ስታንዳርድ ግን ይጠብቃል። ዳዊት ከአህዱ የጠየቀው ጥሩ ጥያቄ ነው። በዚህ አጋጣሚ አንድ መናገር የምፈልገው ነገር even ለ security አካላቶችም ለሁሉም ለሚዲያ by the way ኮንሰርት ብዙ ጊዜ ከሌሎች ቢዝነሶች ተለይቶ ምናልባት በቅርብ ቀንም interview ሰጥቼበታለሁ በዚህ ጉዳይ ላይ እና ኮንሰርት በተለየ መልኩ ሰላም ከሌለ ወይ ደግሞ ትንሽ አዲስ አበባ ውጭ የሆነ ቦታ ኮሽ ካለ አዲስ አበባ ኮንሰርት ይከለከላል። ይሄ በጣም wrong ነው ብዬ ነው የማስበው። በእርግጥ የኢትዮጵያ ሰላም ያሳስበናል። ኢትዮጵያ ሰላም ስትሆን ነው ሁሉም ነገር የሚሰራው። ግን ኮንሰርት የሰላም መገለጫ ነው። By the way ኮንሰርት የሰላም መገለጫ ነው። Obviously ሰላም ከሌለ obviously ኮንሰርት አይኖርም። ኮንሰርት ደግሞ ሰላምን የምታሳይበት መንገድ ነው። ኮንሰርት በእርግጠኝነት በፍቅር ሆነ አንድ ሙዚቃን አብረህ እየዘፈንክ አብረህ እየተዝናናህ unity የምትፈጥርበት ነው። ህብረት ማንም እዛ ጋር ብሄር አይታይም፣ ዘር አይታይም፣ ምንም አይነት ስታንዳርድ አይታይም። ኮንሰርት ላይ ሁሉም ሰው ኦ እያለ ነው የሚዘፍነው ከአርቲስት ጋር። እና በእርግጠኝነት ሰውን ወደ ፍቅር ለመውሰድ፣ unity ለመፍጠር፣ እጅ አያይዘህ ራሱ ቃል ለማስገባት ትልቅ ነው። ኮንሰርት የሙዚቃ ዝግጅቶች በዛ level ቢታይ፣ መንግስትም በዛ level ቢያየው እና ክልከላም እና እንዲሁም አንተ የሚያሰጋ ስጋት እዚህ ላይ አይኖርም በእርግጠኝነት። እና ይሄ የምናሳየው አዲስ አበባ እንደዚህ አይነት ፕሮግራም ስታዘጋጅ ነው ስሜቱ የሚመጣው፣ ሰላም ነው የሚለው ስሜት የሚመጣው። እና በዚህ መልኩ መታየት ነው ያለበት። Thank you።
በትልቁ በዓለማችንም በጣም በአስቸጋሪ ሁኔታ ውስጥ ሆነው ህዝብን ከህዝብ፣ ፖለቲካ ፓርቲን ከፖለቲካ ፓርቲ ያስታረቁ ትላልቅ ድምፃውያኖች አሉ። በጣም በአስቸጋሪ ሁኔታ ሰርተው፣ መስዋዕትነት በሚያስከፍለው ውስጥም ሰርተው ማለት ነው። እንደ ሀገር ካለንበት ሁኔታ ደግሞ የሚያስፈልገን ፍቅር ነው። ፍቅር በሙዚቃ ውስጥ ይገለጻል። አብሮነት ነው። እዛ ውስጥ ደግሞ በትልቁ የተዘጋጀንባቸው በደንብ አብሮነታችንን የሚያሳዩ፣ መልካም ገጾቻችንን የሚያሳዩ ስራዎች ይቀርባሉ። እንደ ሀገር በአስቸጋሪ ሁኔታ እንኳን ተሆኖ ጥበብ ትልቅ ኃላፊነት መወጣት ይችላል። ስለዚህ መድረኩ ሁሌም ለጥበብ በአስቸጋሪም በአስደሳቹም በአሳዛኙም ወቅት ለጥበብ ክፍት መሆን አለበት ነው የኛ እምነት። ይህንን እምነት ደግሞ እንግዲህ እነሱም ኃላፊነት ላይ ያሉት ሰዎች በደንብ ተረድተውን በዚህ መልኩ በጋራ እየሰራን ነው። እናንተም ደግሞ እንደ ሚዲያ አካላትነታችሁ ይህንኑ ነገር ነው ልታሳዩ የሚገባው። የፈለጉ አስቸጋሪ ፈታኝ ነገሮች ቢኖሩ ጥበብ እነኛን ነገሮች ሁሉ መዳኘት፣ ቀድሞ ማሳየት፣ በአስቸጋሪ ሁኔታዎች ውስጥ ደግሞ ኃላፊነት ወስዶ ትልቅ ነገር ማበርከት እንደሚችል ማመንና ማሳመን የሚያስፈልግ ይመስለኛል። ሌሎች ጥያቄዎች ካሉ?
ቀጣይ ፕሮግራም።
እሺ፣ ሌሎች ጥያቄዎች ከሌሉ እንግዲህ የጋዜጣዊ መግለጫችን ይህንን ይመስል ነበረ። ግን በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል ወረዳ 8 የካንሰር ህሙማን መርጃ ማዕከል ጉብኝት ይደረጋል። ከዲአፍሪክ ጀርባ ፓዌ አካባቢ ነው። እንግዲህ ጎሳዬ ተስፋዬ ከባለቤቱ ወይዘሮ ገነት ጋር እንደዚሁም የሀበሻ ዊክሊ managing director አቶ አዶኒ ኮርቦን ጨምሮ ሌሎችም ይገኛሉ። እናንተም ደግሞ እዚህ ቦታ ላይ ተገኝታችሁ በጎነታችንን ማሳየት፣ ያለውን ሁኔታ ደግሞ ዘግባችሁ በትክክል ተደራሽ እንዲሆን ማድረግ እንደ ኃላፊነትም ይጠበቃልና አብረን እንጓዝ ነው የምንለው። እዚህ ያለ የጋዜጣዊ መግለጫችን ግን በዚሁ አብቅቷል። ከልብ ነው የምናመሰግነው።